ሰላም፣ አንድነትና ፍቅር ለሀገራችን ኢትዮጵያ። ጤና ይስጥልኝ። እንደምን ከርማችኋል? የሐምሌ ወርን ክረምት ጨርሰን የነሐሴን ክረምት ጀምረናል። የነሐሴ ወር ክረምት በዝናቡና በብርዱም ከበድ ማለቱ የማይቀር ቢሆንም ለሁሉም የህብረተሰብ ክፍል መልካም የነሐሴ ወር እንዲሆን ናሁ ፕሬስ አጥብቃ ትመኛለች። ይህ በቤተሰብነት የመዘገባችሁት ናሁ ፕሬስ ፕሮግራማችን ነው። እንደተለመደው ሁሉ ለተመልካች ቤተሰቦቹ ያሰናዳነውን የመራረጥን ከማዕዱ ታነሱልን ዘንድ ብፌውን አዘጋጀን። የፕሮግራሙ አሰናጅ እኔ ታደሰ በቀለ ሲሆን ተባባሪም አለኝ። ይበልጣል ሰውነት ነው። በእኔ በኩል በሀገር ውስጥ በዚህ ሳምንት የተደመጡ፣ የተጻፉ፣ የተከወኑ አንኳር ያልኳቸውን ይዤ ስቀርብ በዓለማችን የተከናወኑትን አብይ ጉዳዮች ደግሞ ባልደረባዬ ይተነትናቸዋል። እኔ ያዘጋጀሁት በየሳምንቱ የሚወጡትን አዲስ አድማስንና አዲስ ማለዳ ጋዜጦችን ነው። በአንተ በኩልስ?
እሺ፣ አመሰግናለሁ ጋሽ ታዴ። ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በመጀመሪያ እንግዲህ ቀደም ብለህ አንተ እንደገለጽከውም አንተ በሳምንቱ በተለይም የሀገር ውስጥ ፕሬሶች፣ የ print ሚዲያዎች ይዘውት የወጡ አንኳር አንኳር ጉዳዮችን ለተመልካቾቻችን የምታደርስልን ይሆናል። በማስከተል ደግሞ እኔ በዓለም ዙሪያ ምን ተባለ፣ የሳምንቱ አነጋጋሪ ጉዳዮች ምንድን ነበሩ የሚለውን ወደ ተመልካቾች የማደርስ ይሆናል ማለት ነው። ስለዚህ ከአንተ ብንጀምር ምን ይሻላል?
በጣም ጥሩ፣ መልካም። በቅድሚያ እኔ እንግዲህ ሳነብ ያገኘሁት አዲስ ማለዳ ጋዜጣን ነው። ከጻፈው ውስጥ ጠቃሚ የሚሆኑትን አንኳር አንኳር ጉዳዮችን ለተመልካቾች አቀርባለሁ። ሁሉንም ለማቅረብ ደግሞ የጊዜ ጉዳይ
ይገድበናል።
በአዲስ ማለዳ የፊት ገጽ ላይ የተጻፈው መምህርነትን የሚጠቅስ ጉዳይ ነው። መምህርነት የሙያዎች ሁሉ አባት ስለመሆኑ ይህን የተከበረ ሙያ አንስቶ በሰፊው የጻፈውን ተመልክቼዋለሁ። ቀጥለው ያየሁት በግል ትምህርት ቤቶች ክፍያ ላይ የሚነሱ ጥያቄዎችን የሚቀርፍ መመሪያ እየተዘጋጀ መሆኑን የሚገልጽ ዜናም እንዲሁ ተመልክቻለሁ። በሶስተኛ ደረጃ ያየሁት የመምህርነት ሙያ ስልጠና መመሪያ ተግባራዊ ሊሆን ነው የሚል ዜናም አለኝ። እንግዲህ እነዚህ ተያያዥ የሆኑት በትምህርት ጉዳይ ላይ የሚያጠነጥኑ ጉዳዮች ናቸው። ሌላው በህገወጥ መንገድ ሲዘዋወር የነበረ ከ844 ኪሎ ግራም በላይ የዝሆን ጥርስ መያዙንም እንዲሁ ተመልክቻለሁ። በተለያዩ አካባቢዎች ያለው ከታሪፍ በላይ ክፍያ ማህበረሰባችንን እያማረረ ስለመሆኑም ወሬ ይዣለሁ። ዛሬም አንድ ተመስጋኝ መስሪያ ቤት ስለመኖሩም ከዚሁ አድማስ ማለዳ ጋዜጣ ያየሁትን አካፍላለሁ። እንግዲህ ተመስጋኙ መስሪያ ቤት ማን ነው? ምን ሰርቶ ነው የሚመሰገነው? በኋላ የምመጣበት ጉዳይ ነው። በመጨረሻ ያየሁት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ዋና ከተሞች መታጨታቸውን፣ እነዚህ አራት ዋና ዋና ከተሞች እነማን እንደሆኑም ለውድ ተመልካቾች እገልጻለሁ። በኦሮሚያ ክልል ከ178 ቢሊዮን ብር በላይ ካፒታል ላስመዘገቡ 3583 ባለሀብቶች የኢንቨስትመንት ፈቃድ መሰጠት መገለጹንም ይዣለሁኝ። እንግዲህ እነዚህ ደረጃ በደረጃ በኋላ ለተመልካቾች በትንታኔ የምመጣባቸው ናቸው። ወደ አዲስ አድማስ ጋዜጣም ስጓዝ ጦረኛ ትውልድ አገር አያቀናም በሚል ርዕስ ጠቅላይ ሚኒስትር አብይ አህመድ ከማክሮ ኢኮኖሚ ገምጋሚ ቡድን ጋር ተሰብስበው ዘንድሮ ከፍተኛ ኢኮኖሚ እመርታ መምጣቱን አስመልክተው ያደረጉትን ንግግርም አለኝ። ሌላ ልጨምር፣ አንድ ልጨምር ከዚሁ ከአዲስ አድማስ ጋዜጣ የሰላም ድርድሩን የህዝባዊ ወያኔ ሓርነት ቅድመ ሁኔታዎች እንዳያደናቅፉት መሰጋቱን የሚገልጽ ሰፊ ትንታኔ ያላቸውን ዜናዎችም ለዛሬ ይዤ ቀርቤያለሁ። አጠር አጠር አድርጌ አቀርባቸዋለሁ። በአንተ በኩልስ ዓለም ምን ትመስላለች?
እሺ፣ በእኔ በኩል እንግዲህ ተመልካቾችን ይመጥናሉ፣ ወቅቱንም የዋጁ ናቸው፣ ጉዳዮችም ትንሽ ትኩረትን ይስባሉ ብዬ ያሰብኳቸውን ጉዳዮች መረጥ መረጥ አድርጌ ይዣለሁ። ከዚሁ ከአፍሪካ ስንነሳ እንግዲህ እንደሚታወቀው በዴሞክራቲክ ሪፐብሊክ ኮንጎ በተለይም በዚህ ዓመት የከረረ ግጭት ነበረ፣ በአማጽያንና በመንግስት የጦር ኃይሎች መካከል ማለት ነው። ሌሎችም ታካይ አካላት አሉበት ወይም ከጀርባ ጦርነቱን በማስኬድ ረገድ እየተሳተፉ ያሉ ሌሎችም አካላት አሉበት ተብሎ የሚነሳ ግጭት ነው። እንግዲህ የዴሞክራቲክ ሪፐብሊክ ኮንጎ ቀውስ እና በሰሞኑ የተባበሩት መንግስታት ድርጅት በዚህ ቀውስ ዙሪያ ሲያደርገው የነበረን ምርመራ ይፋ አድርጓል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ነው በዋነኝነት ይህን ምርመራ ሲመራው የነበረ። እንግዲህ በሰሞኑ ደረስኩበት ያለውን ድምዳሜ ለህዝብ ይፋ አድርጓል። ይህንን ለተመልካቾች የምናደርስ ይሆናል በጥልቀት። ሌላኛው ደግሞ እንግዲህ ወደ ኤዥያ እና ወደ አውሮፓ ስናልፍ ሩሲያ የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት ጥልቅ ተሃድሶ ማድረግ አለበት የሚል ጥሪ አቅርባለች ወይም የሚል ሀሳብ ሰንዝራለች። ሌላኛው እንግዲህ የሳምንቱ ትኩረት የሳበው ጉዳይ ሶስተኛው ጉዳያችን የታይዋንና የቻይና ውጥረት ነበርና እነዚህን ጉዳዮች እንግዲህ በጥልቀት ለመመልከት ዛሬ መረጥ መረጥ አድርጌ ይዣቸው የመጣሁ አንኳር አንኳር ጉዳዮች ናቸውና ተመልካቾቻችን አብረውን ይቆዩ። በኋላ ላይ በጥልቀት የምንሄድባቸው ይሆናል።
አመሰግናለሁ። መልካም ውድ ተመልካቾች፣ ለዛሬ ያሰናዳንላችሁ ቀደም ሲል በመጠኑ የገለጽንላችሁን ነው። ፕሮግራሙን በፍጹም ፍቅር እንደምትከታተሉት ተስፋችን ሙሉ ነው። ይህ ናሁ ፕሬስ ፕሮግራም ነው። ወደ ዝርዝር ጉዳያችን አለፍኩ። መምህርነት የተከበረ ሙያ ስለመሆኑ አዲስ ማለዳ በሰፊው የጻፈውን አጠር አድርጌ ለውድ ተመልካቾች ላቅርብ። መምህርነት የሙያዎች ሁሉ አባት ስለመሆኑ የሚከራከር የለም። ሁሉም ሙያዎች በመምህራንና መምህርት ድልድይነት የተሻገሩ ናቸው። ትምህርት በተስፋፋበት መጠን የአገር ተረካቢዎች በአስተማሪዎች መቅረጫ ውስጥ የሚያልፉ እንደመሆኑ ትውልድን በመስራት ውስጥ የአስተማሪዎች ድርሻ በመጠን የሚገለጽ አይደለም። ታዲያ እነዚህ ባለሙያዎች በብዙ ምክንያት ቅር መሰኘታቸውንና እየገጠማቸው ያለው ችግር እንዲቀረፍላቸው በተደጋጋሚ እየገለጹና ጥሪ እያቀረቡ ነው። ለመምህርነትም ሆነ ለባለሙያዎቹ የሚሰጠው ዋጋም የትምህርት ጥራትን ስለሚወስን ተረካቢ ትውልድ የሚያስጨንቃት ሀገር በዚህ ላይ በሚገባ ልትሰራ እንደሚገባ እሙን ነው ይላል አዲስ ማለዳ። እጅግ በጣም ሰፊ የሆነ የሀሳብ ትንታኔ ይዟል። ውድ ተመልካቾች እንግዲህ በስፋት ጋዜጣውን ያገኙታል፣ ያነቡታልም። ሌላው ያየሁት በትምህርት ቤቶች ያው ሊከፈቱ የአንድ ወር ጊዜ ነው የሚቀራቸው። እስካሁን ድረስ ዝግ ነበሩ። ሲከፈቱ በግል ትምህርት ቤቶች ክፍያ ላይ የሚነሱ ጥያቄዎችን የሚቀርፍ መመሪያ እየተዘጋጀ መሆኑንም ትምህርት ሚኒስቴር ነግሮናል። እስቲ አጠር አድርጌ ለተመልካቾች ላቅርበው። በግል ትምህርት ቤቶች ላይ የሚነሱ የክፍያ ጥያቄዎችን የሚቀርፉ የማሻሻያ መመሪያ እየተዘጋጀ መሆኑን የትምህርት ሚኒስቴር ለአዲስ ማለዳ አስታውቋል። በትምህርት ሚኒስቴር አጠቃላይ የትምህርት ክፍል የክትትልና ግምገማ ባለሙያ በላይ አወቀ ለአዲስ ማለዳ እንደገለጹት ከዚህ በፊት በነበረው ሕግ መሰረት በግል ትምህርት ቤቶችና በወላጆች መካከል በተደረገ ስምምነት የተማሪ ክፍያ እንደሚፈጸምና አሁን ላይ ይህን አሰራር ለማሻሻል የሚያግዝ መመሪያ እየተዘጋጀ ይገኛል ብለዋል። ይህም ሰፊ የሆነ ትንታኔ ያለው በኋላ ከጋዜጣው ሰፊውን ሀሳብ ያገኙታል። ሌላው የጉራጌ ዞን
እዚሁ ሳንወጣ ጋሽ ታዴ እዚህ ጉዳይ ላይ ትንሽ እነጋገርበት እስኪ።
ጥሩ፣ አጠር አድርገን።
አጠር አድርገን ማለት ነው። እኔም በተደጋጋሚ ጊዜ እንግዲህ ይሄ ሀሳብ ይሄ ቅሬታ በተለይም ልጆቻቸውን እየከፈሉ ከሚያስተምሩ ቤተሰቦች ዘንድ ወደኛ የሚመጣ ጉዳይና ጥያቄ ነውና እዚች ላይ አንዳንድ ነገር ብንል ደስ አለኝ። ምን አለ መሰለህ ጋሽ ታዴ፣ አሁን ላይ በተደጋጋሚ ጊዜ ጥያቄ የሚነሳባቸው የትምህርት ተቋማት አሉ። በተለይም እነዚህ በ elementary እና በ high school ደረጃ በ preparatory ደረጃ የሚያስተምሩ የግል ትምህርት ቤቶች ላይ ትልቅ ቅሬታ ይነሳል። International school ኦች ላይም የሚነሳ ቅሬታ
በዚሁ በመማር ማስተማሩ
ከክፍያ ጋር በተያያዘ እንደውም በሰሞኑ በስፋት ሲራገብ የነበረ ከ international school ኦች ጋር ተያይዞ ሲነሳ የነበረ ጥያቄ ነበረ። አንደኛው ክፍያ በዶላር መጠየቅ ነው የመጀመሪያው። International school ነን ብለው እዚች ሀገር ላይ እየሰሩ ያሉ፣ አገልግሎት እየሰጡ ያሉ ትምህርት ቤቶች ክፍያ በዶላር ይጠይቃሉ፣ ክፍያ በዶላር ይቀበላሉ። የሀገሪቷ ሕግ ግን እንግዲህ ይህንን በበላይነት የሚቆጣጠረው ማለት ትምህርት ሚኒስቴር ነው። የሀገሪቷ ሕግ ግን ወይም በትምህርት ሚኒስቴር የወጣው ሕግ ግን ክፍያ በዶላር እንዲቀበሉ የሚል ነገር የለውም። ክፍያ በዶላር ከሕግ ውጭ ነው። የሀገሪቱ መገበያያ ገንዘብ ብር ነው። እነርሱ ግን በዶላር ነው የሚቀበሉ። ሌላኛው ተማሪዎች ሲመዘገቡ ያዩበትን፣ ያንን ልጅ የገመገሙበትን ያዩበትን ክፍያ ይቀበላሉ።
እንግዲህ እኔ ጋር የመጣ ቅሬታ ነው ጋሽ ታዴ እየተናገርኩ ያለሁት። ያንን ልጅ የገመገሙበትን፣ ያንን ልጅ ያዩበትን የሆነ $100 ሊሆን ይችላል፣ $200 ሊሆን ይችላል። አዎ፣ international ትምህርት ቤቶች ናቸው እንደዚህ የሚያደርጉ፣ ይጠይቃሉ። ሌላኛው ቁሳቁስ፣ ይሄ የትምህርት ቁሳቁስ እኛ ነን የምናቀርብ፣ ያውም የሚመለስ የመሳሰሉትን ብለው ለቁሳቁስ ይቀበላሉ።
የመሳሰሉትን
ከክፍያና ከ term ክፍያና ከምዝገባ ውጭ ነው ይሄ ክፍያ የሚፈጸመው። እንግዲህ ሌላኛው አንድ ትምህርት ቤት ውስጥ አንድ class ውስጥ በሚማሩ ልጆች መካከል የክፍያ ልዩነት አለ። ለምሳሌ የአንተ ልጅና የሆነ ሰውዬ ልጅ አንድ ትምህርት ቤት የሚማሩ ከሆነ እነዛ ልጆች የሚከፍሉ ክፍያ የተለያየ ክፍያ ነው።
ለምን?
ቀድሞ የገባው ምናልባት discount ሊሆንለት ይችላል። በኋላ ላይ የገባው ደግሞ ሊጨምርበት ይችላል። ወይም ቀድሞ የገባው ሊጨምር፣ በኋላ ላይ የገባው discount ሊሆን ይችላል። ይሄ ሁሉ የአሰራር ማነቆ፣ ይሄ ሁሉ እንትን አለና እንደዚህ ላይ በተለይም የሚመለከታቸው አካላት በትኩረት ሊሰሩበት ይገባል እላለሁኝ። በእርግጥ የአዲስ አበባ ትምህርት ቢሮ ከ2 ሳምንታት በፊት ይመስለኛል ለቀጣይ የትምህርት ዘመን የግል ትምህርት ቤቶች ክፍያ እንዳይጨምሩ ባለበት እንዲቀጥሉ የሆነ እልባት እስኪሰጠው ጉዳዩ ላይ መንግስት እልባት እስኪሰጥ ድረስ የሚል መልእክት አስተላልፏል፣ ትዕዛዝ አስተላልፏል። ምናልባት እንደው ይሄ አሁን ደግሞ ትምህርት ሚኒስቴር እያዘጋጀ ያለው መመሪያ እነዚህን ችግሮችን በመቅረፍ ረገድ የራሱን ሚና ይዞ ይመጣል የሚል ተስፋ አለኝ። ግን የሚገርምህ እንደዚህ እየሆነ ያለበት አግባብ ነው ያለና ሀይባይ ያስፈልገዋል በጊዜ።
በጣም ጥሩ ጥቆማ ነው። በእርግጥ ይሄ ጉዳይ ላይ ሰፊ የሆነ ውይይት ብናደርግ ደስ ባለኝ፣ ጊዜያችን አጭር ስለሆነ ወደ ሌሎችም ጉዳዮች ማለፍ ስላለብን ነው። ለማንኛውም ትምህርት ሚኒስቴር በጥልቀት ፈትሾ ጥሩ ደረጃ ላይ የሚያደርስ ሀሳብ እንደሚያመጣ ተስፋ ይኖረናል። ህብረተሰቡ በተለያዩ መንገዶች በልጆቹ በትምህርቱ አሰጣጥም ዙሪያ ላይ ብዙ ችግሮች እንዳሉ ይነገራል እና ወጥነት ያለው አሰራር በትምህርት ሚኒስቴር እንጠብቃለን እና ይህንን በሚቀጥለው የትምህርት ዘመን በ2015 ተግባራዊ ያደርጋል ብለን ብዙዎቹ እየናፈቁት ነው። ቢተገበር ጥሩ ይሆናል። ሌላው አንድ እስቲ በዚሁ በትምህርት ዙሪያ ያልወጣንምና አንድ ነገር ልጨምር። ብዙ ጊዜ ትምህርቱ ጥራት የለውም እየተባለ ነው በሰፊው ሲነገር የነበረው። የመምህራን ችግር የመማር ማስተማር ሂደት ላይ ከፍተኛ እንቅፋት እንደገጠመውም ይነገራል። ትምህርት ሚኒስቴር የመምህርነት ሙያ ስልጠና መመሪያን ተግባራዊ ሊሆን ነው ይለናል። እስቲ ትንሽ ልሂድበት። ለመምህራን የደረጃ እድገት እንደ መመዘኛ የሆነው የመምህርነት ሙያ ስልጠና PGDT መመሪያ ተዘጋጅቶ ተግባር ላይ እንዲውል ለሁሉም ክልሎች መላኩን የኢትዮጵያ መምህራን ማህበር ገልጿል። የሙያ ስልጠናው ከኮሮና ቫይረስ ወረርሽኝና በአጠቃላይ እንደ ሀገር በተከሰተው የጸጥታ ችግር ምክንያት በክረምት ወራት በዩኒቨርሲቲዎች ሲሰጥ የነበረው ስልጠና ተቋርጦ በመቆየቱ ላለፉት ዓመታት የመምህራን የመልካም አስተዳደር ችግር ሆኖ መቆየቱ ነው የተገለጸው። ስለሆነም ማህበሩ ከትምህርት ሚኒስቴር ጋር ባደረገው ጥረት ችግሩን የሚፈታ መመሪያ ተዘጋጅቶ ለአፈጻጸም ተግባር ላይ ሊውል መሆኑን ነው ያሳወቀው። በዚህም ትምህርት ሚኒስቴር የማስተማር ሙያ ስልጠና ከመምህራን ደረጃ እድገትና ትምህርት ደረጃ መሻሻልን በሚመለከት ለቀረቡ ጥያቄዎች ስምምነት የተደረሰባቸውን ነጥቦችን በመለየት ተግባራዊ እንዲሆን ለሁሉም ክልሎች በደብዳቤ አሳውቀዋል ይለናል። ሰፋ ያለ ጽሑፍ አለው። እንግዲህ ይሄ እንደተባለው በየክረምቱ
PGDT
ይሰጥ ነበር በአዲስ አበባ ዩኒቨርሲቲ እና በሌሎችም ዩኒቨርሲቲዎች መምህራን ክህሎታቸውን እንዲያሻሽሉ ስልጠና እየተሰጠ ብዙ ቁም ነገሮች ብዙ እውቀቶችም የተገኙበት ነገር ነበርና ባለፉት ጊዜያቶች በኮሮና ቫይረስ ምክንያትም በሌሎችም ምክንያቶች ሳይሰጥ ቀርቷል። ይሄ መሰጠት ያለበት ጉዳይ መሆኑን ነው አበክሮ የሚነግረን።
በእርግጥ ከኮሮና ቫይረስ እንትን በኋላ ተማሪዎች ወደ ዩኒቨርሲቲ ሲመለሱ ይሄ የ PGDT ትምህርት ተጀምሯል። እኔም አዲስ አበባ ዩኒቨርሲቲ ስለነበርኩ አስታውሳለሁ እንደነበረ። ግን ከጥራት ጋር ያነሳው ነገር አለ ጋሽ ታዴ። የትምህርት ጥራት በተለይም አሁን ላይ በጣም አሳሳቢውና በጣም በቃ ትምህርቱን ችግር ውስጥ እንዲገባ ያደረገው ምንድን ነው ከተባለ የአስተማሪዎች እጥረት፣ አስተማሪው መማረር፣ አስተማሪው ደሞዝ ጥቅማ ጥቅም አለመጠበቁ፣ አስተማሪነት በቃ የሚገባውን ክብር አለማግኘቱ፣ ይሄ ነገር ከትምህርት ጥራቱ ጋር ይያያዛል። ምክንያቱም ጋሽ ታዴ የአስተማሪ ጥቅማ ጥቅም ካልተከበረ፣ የአስተማሪ በለፋው መጠን የማያገኝ ከሆነ፣ ደሞዙ ካልተሻሻለለት፣ ኑሮ ካልተሻሻለ ምን ያደርጋል? ከአንድ ሙያ ወደ ሌላ ሙያ shift ያደርጋል። ለምሳሌ አሁን እየሆነ ያለው ልንገርህ፣ አስተማሪዎች አስተማሪ ሆነው extension ወይ accounting ወይ marketing ወይ management ይማሩና ከዛ ምን ያደርጋሉ? ወደ ባንክ ወይም ወደ ሌላ የፋይናንስ ተቋማት shift ያደርጋሉ።
የተሻለ ክፍያ ወደሚያገኙበት
ወደ ሌላ የተሻለ ክፍያ ወደሚያገኙበት ተቋም shift ያደርጋሉ። ይህ ሲሆን ምን ይፈጠራል?
አስተማሪ ይጠፋል። አስተማሪነት ምን ይሆናል? የመጨረሻ አማራጭ ስታጣ የምትገባበት ሙያ ይሆናል። ስለዚህ የአስተማሪዎች ጥቅማ ጥቅም እስካልተከበረ ድረስ፣ አስተማሪ የሚገባውን ክብር እስካላገኘ ድረስ አሁንም የትምህርት ስርዓቱ እየሞተ እየቀጨጨ ነው የሚሄድ። ጋሽ ታዴ፣ እኔ እኮ እውነቴን ነው የምልህ፣ ከ10 ዓመት በፊት የነበረውና አሁን ያለው ራሱ የአስተማሪ ደረጃ፣ የአስተማሪ ጥራት በጣም ይለያያል።
አሳሳቢ።
እኔ አሁን ታች class elementary ላይ ያስተማሩኝ አስተማሪዎች እና high school ያገኟቸው አስተማሪዎች በተአምር አይገናኙም። Elementary ላይ ያስተማሩኝ፣ አንደኛና ሁለተኛ ክፍል ያስተማሩኝ አስተማሪዎች የሚገርም እውቀት ያላቸው፣ የሚገርም ብስለት ያላቸው፣ የሚገርም ስነ ልቦና የተላበሱ ናቸው። ወደ ላይ እየመጣው ሲሄድ ግን፣ ወደ ቅርቡ እየመጣን ስንሄድ ግን በጣም ትምህርቱ በቃ እኔ እንጃ አደገኛ ሁኔታ ላይ ያለበት ነው። ትውልድ የሚቀርጽ አካል እየጠፋ ነው። ይሄ ነገር ደግሞ በጊዜ እልባት ካልተሰጠው እየሄድንበት ያለ ትውልድ በማፍራት ረገድ
እንዳልከው እኮ ነው። ይህን ሙያውን የክፍያው ጉዳይ መምህራን በሰለጠኑበት ሙያ እንዲቀጥሉ አያደርጋቸውም። ወደ ሌላ ወደ ተሻለ ክፍያ ስለሚሄዱ እንዲያማትሩ፣ እንዲቃኙ ያደርጋቸዋል።
ወደ ሌላ እንዲያማትሩ ነው የሚያደርጋቸው።
እና በእውነት ትምህርት ሚኒስቴርም ሌላውም የሚመለከተው ባለድርሻ አካላት ሁሉ ሊያስብበት የሚገባ ነው። ብዙ ጊዜ ተደጋግሞም የተነገረ ጉዳይ ነው። ወደ ሌላው ጉዳይ እንሂድ እስቲ። በህገወጥ መንገድ ሲዘዋወር የነበረ ከ844 ኪሎ ግራም በላይ የዝሆን ጥርስ መያዙንም ይኸው ጋዜጣ ነግሮናል። ትንሽ ጨለፍ አድርጌ ለውድ ተመልካቾች ላቅርበው። በ2014 በጀት ዓመት ከ844 ኪሎ ግራም የሚልቅ የዝሆን ጥርስ በህገ ወጦች ሲዘዋወር መያዙን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ለአዲስ ማለዳ ገልጿል። ባለስልጣኑ እንዳስታወቀው ከ57 ኪሎ ግራም በላይ የከርከሮ ጥርስ፣ ከ79 ኪሎ ግራም በላይ የሚልቅ የጉማሬ ጥርስና ከ5 ኪሎ ግራም የበለጠ የአውራሪስ ቀንድ ከህገወጥ አዘዋዋሪዎች መያዙን ጽፏል። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን በላከው የተጠናቀቀው በጀት ዓመት ሪፖርት መሰረት በህገወጥ የዱር እንስሳት ውጤቶቻቸው ንግድና ዝውውር ከባቢሌ የዝሆኖች መጠለያ በህገወጦች የተገደሉ አራት ዝሆኖችና ክብደቱ ከ29 ኪሎ ግራም በላይ የሚመዝን ሰባት ጥርስ ተይዞ ወደ ተቋሙ ገቢ መደረጉን አመልክቷል ይለናል። ሌላም ሌላም ዝርፊያ ተከናውኗል። በስፋት ይገልጸዋል ጋዜጣው። የተለያዩ አካባቢዎች ያለው ከታሪፍ በላይ ክፍያ ማህበረሰቡን እያማረረ ነው ይለናል። አሁንም ይሄ እንግዲህ በነዳጅ ጭማሪ ምክንያት በተያያዘ የመጣ ችግር ነው።
ከድጎማው ጋር
ለማንኛውም ትንሽ ሀሳቡን ብናካፍል የሚመለከተው አካል ሊያስብበት ይገባል ብዬ ነው። በኢትዮጵያ በሚገኙ የተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች ከታሪፍ በላይ በሆነ የዋጋ ጭማሪ መማረራቸውን ለአዲስ ማለዳ መግለጻቸውን ነው ጋዜጣዋ የጻፈችው። ቅሬታ አቅራቢዎቹ በገለጹት መሰረት በኢትዮጵያ በሚገኙ የተለያዩ ክልሎች በመንግስት በኩል የተደረገው የነዳጅ ድጎማን ምክንያት በማድረግ አሽከርካሪዎች ከተተመነው ታሪፍ ውጪ እያስከፈሉን ነው ብለዋል። የታሪፍ ጭማሪው ከአዲስ አበባ ጀምሮ ነው ሲሉ የተናገሩትና አዲስ ማለዳ በላምበረት መናኸሪያ አግኝታ ያነጋገረቻቸው ሞገስ ይርዳ የተባሉ ተሳፋሪ ወደ ደብረ ብርሃን ለመሄድ ታሪፉ 82 ብር መሆኑን ጠቅሰው ሹፌሮቹ የሚያስከፍሉት ግን ብር 150 ብር እና ከዚያ በላይ ነው ብለዋል። ብዙ አደለ ይሄ? እንግዲህ ይሄ የ100 ኪሎ ሜትር ጭማሪ ነው። 7፣ 8፣ 9 ኪሎ ሜትር ከሄድን ምን ያህል እንደሚያስከፍሉና ተገልጋዩ ሕዝብ ከፍተኛ ችግር ላይ እንደወደቀ የሚገልጽ ነውና ጽሁፉ በሰፊው ጽፎታል። የሚመለከተው አካል እንዲያውቀው ነው እኛም ያቀረብነው።
ጋሽ ታዴ በጣም አሪፍ። እንዲያውም እዚህ ጋር ትንሽ እዚህ ጋር ብነጋገርበት ደስ ይለኛል። አጠር አድርጌ ማለት ነው። ይህ ሀሳብ ዛሬ የተጀመረ አይደለም። ከአንድ ወር በፊት ይሄ ሐምሌ 1 ቀን ድጎማው ከተጀመረ ጀምሮ ሲንጸባረቅ የነበረ ሀሳብ ነው። በተለይም ወደ ክልል ወረድ ካል ክልል ላይ የትራንስፖርት አገልግሎት የሚሰጡ የታክሲ ማህበራትም ሆኑ ሌሎች የትራንስፖርት ዘርፉ ላይ ያሉ አካላት የድጎማው ተጠቃሚ እየሆንን አይደለንም። ነዳጅ ጨምሯል፣ በፊት ሲሸጥበት ከነበር ጨምሯል። ነገር ግን ይሄ የድጎማው ተጠቃሚ እየሆንን ስላልሆን እያዋጣን አይደለም፣ መስራት አንችልም እያሉ ሰልፍ እስከ መውጣት የደረሰ እንቅስቃሴ አድርገው ነበር።
ባለቤቶች ናቸው፣
የትራንስፖርት ባለቤቶች ማለት ነው። በዛው ልክ ህዝቡ ደግሞ ከታሪፍ ውጭ ተጠየቅን እያለ ህዝቡም እንግዲህ ሮሮውን እያሰማ ነውና ምናልባትም ይህንን ከነዳጅ ድጎማ አፈጻጸም ጋር በተያያዘ መመሪያውን ወደታች ከማውረድ ጋር በተያያዘ የሚሰሩ የሚመለከታቸው አካላት እዚህ ጉዳይ ላይ በጥልቀት ቢሰሩ በጣም አሪፍ ነው ላለው። በእርግጥ ነው ዛሬ ይመስለኛል ስብሰባ ነበር የትራንስፖርትና ሎጂስቲክስ ሚኒስቴርና ሌሎች የሚመለከታቸው ባለድርሻ አካላት በዚህ ጉዳይ ላይ ስብሰባ አድርገዋል። ከታሪፍ ውጭ መቀበል የለባችሁም፣ ድጎማውን ቢሆን ይስተካከላል የሚል አይነት እንድምታ ያለው መረጃ ወጥቷል። ነገር ግን አሁንም በጥልቀት ሊሰራበት የሚገባ ጉዳይ ነው። በተለይም ክልሎች ጋር ስንሄድ ይህ መመሪያ ወደታች አልወረደም፣ ህዝቡም እየተጉላላ ነው። ትራንስፖርት አገልግሎት የሚሰጡ አካላትም እኛ በነዳጅ ጭማሪ ምክንያት ነዳጁ ስለጨመረ፣ ነገር ግን ይሄ በድጎማው ስላልተካተት ይህን መስራት አልቻልንም፣ አገልግሎት መስጠት አልቻልንም፣ ኪሳራ ውስጥ እየገባን ነው የሚል ከሁለቱም ወገን የሚነሳ ሀሳብ አለና ይህንን ሀሳብ የሚያስታርቅ እንትን ያስፈልጋል፣ ውሳኔ ያስፈልጋል የሚል ሀሳብ አለን በዚህ አጋጣሚ።
በጣም ጥሩ። እንግዲህ ያው የመንገድ ትራንስፖርት ይህንን ጉዳይ በጥሞና ተመልክቶ አንድ እልባት እንደሚያገኝ ተስፋ አድርጋለሁ። ዛሬ ጉባኤ ጀምረዋል ብለኸኛል። ችግሩ ግን ምንድን ነው መሰለ፣ አፈጻጸም ላይ ነው። አዋጅ ይጻፋል፣ ደንብ ይወጣል፣ ግን አፈጻጸሙ ችግሩን የበለጠ እንዲባባስ ያደርገዋል። ስለዚህ ቶሎ ወደ አፈጻጸም ተገብቶ ህዝቡን ከእንግልት ለማላቀቅ ጥረት መደረግ ነው ያለበት የሚመስለኝ። ሌሎችም ዜናዎች ያሉን ከሰዓቱ ጋር ነው እየተጣደፍኩ ያለሁትና በኦሮሚያ ክልል ከ178 ቢሊዮን ብር በላይ ካፒታል ላስመዘገቡ 3583 ባለሀብቶች የኢንቨስትመንት ፈቃድ መሰጠቱ ተገለጸ። ብሩ ብዙ አይደል? መሬቱም ሰፊ ነው፣ ብሩም ብዙ ነው። እንግዲህ በዚህ ከፍተኛ ልማት እንደሚኖር ነው ተስፋ የምናደርገው። ዝርዝር አለው፣ አጠር ላድርገው። የኦሮሚያ ክልል በተጠናቀቀው የበጀት ዓመት ከ78 ቢሊዮን ብር በላይ ካፒታል ላስመዘገቡ 3583 ባለሀብቶች የኢንቨስትመንት ፈቃድ መስጠቱን ገልጿል። በዚህም ክልሉ በተጠናቀቀው በጀት ዓመት የተሻለ ኢንቨስትመንት ፍሰት አስተናግዷል ነው የተባለው። የኢንቨስትመንት ፍቃዱ የተሰጣቸው ባለሀብቶች ከተሰማሩባቸው መስኮች መካከል ማኒፋክቸሪንግ፣ የተቀናጀ የግብርና ምርት ማቀነባበሪያ፣ ኮንስትራክሽን፣ ሆቴልና ቱሪዝም፣ ማዕድንና ቡና ልማት እንደሚገኝበትም ተመልክቷል። በተመዘገበው የኢንቨስትመንት ፍሰት ውስጥ ወደ ባለሀብትነት የተሻገሩ አርሶ አደሮች፣ አርብቶ አደሮችና ኢንተርፕራይዞች ተሳትፎ ከፍተኛ እንደሆነም ተገልጿል ይለናል አዲስ ማለዳ። እንግዲህ ብሩም ብዙ ነው፣ 178 ቢሊዮን ነው። የኦሮሚያ መሬትም እጅግ በጣም ለምና ሰፊ ነው። በእውነት ይህ ከተሰራበት እንግዲህ አገራችንን ከድህነት ማቅ የምናወጣበት
ሰላም ያርገው፣ ሀገራችንን ሰላም ያርግልን እንጂ ብዙ ያልተነካ ሀብት አለን።
ትልቁ ነገር
ብዙ ኢንቨስተሮችን መጋበዝ የሚችል በርካታ በርካታ ሰዎችን የእኛን ሀገር በተለይ ይህን ወጣቱን የስራ እድል የሚፈልገውን ወጣት መቅጠር የሚችል፣ ማስተዳደር የሚችል ብዙ ሀብት አለን። ዋናው ሀገራችንን ሰላም ያርግልን።
ትክክል ነው። ሁልጊዜ እኮ የምንለው ነው። መች ተነካ ሀብታችን በማዕድኑ፣ በእርሻው፣ በኢንዱስትሪው፣ በሁሉም መንገድ ገና አልተነካም ነው። ድንግልናዋን እንደያዘች ነች መሬቷ ያለችው እና በዚህ በፍቅርና በአንድነት እየተሳሰብን ብንጠቀምበት የት በደረስን። አንድ ልጨምርና አዲስ ማለዳ ላሰናብት።
እሺ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ዋና ከተሞች እንደሚኖሩት ተገለጸ ይለናል። እንደው ስትገምት አራት ዋና ዋና ከተሞች እነማን ሊሆኑ?
አንደኛዋ ጂንካ ነች።
ጥሩ፣ ይበቃል ለሙከራው። እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖራት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ገለጸ። ምክር ቤቱ የብዙሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ ላይ ከክልል ስድስቱም ዞኖች ከተውጣጡ የህብረተሰብ ተወካዮች ጋር ተወያይቷል። በውይይት መድረኩ የብዙሃ ከተሞች ማቋቋሚያ ረቂቅ አዋጅ ቦንጋ፣ ተርጫ፣ ሚዛን፣ አማንና ቴፒ እኩል ደረጃ ያላቸው የክልሉ ዋና ከተሞች ይሆናሉ እንደሚል ተጠቁሟል ይለናል። ዝርዝር አለው። እንግዲህ ዝርዝሩን የተከበራችሁ ውድ ተመልካቾች ከጋዜጣው ታገኙታላችሁ። ወደ አዲስ አድማስ ጋዜጣ ተሻገርኩ። እሱንም አጠር አድርጌ ዋና ዋናውን ጉዳይ ነው የማቀርበው ለውድ ተመልካቾች። ሳምንታዊ አዲስ አድማስ ጋዜጣ ደግሞ በሐምሌ 30 ቀን እትሙ በዘንድሮ በጀት ዓመት ከኤክስፖርት ከ10 ቢሊዮን ዶላር በላይ መገኘቱና በቀጣዩ ዓመት በሌብነት ላይ ጠንካራ እርምጃ እንደሚወሰድ በጠቅላይ ሚኒስትር ዶክተር አብይ አህመድ መገለጹን አዲስ አድማስ በሰፊው ጽፋለች። በ2014 ዓ.ም ማክሮ ኢኮኖሚ ግምገማና በ2015 የማክሮ ኢኮኖሚ እቅድ አቅጣጫ ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት የተደረገ ሲሆን በ2014 የበጀት ዓመት ከፍተኛ የኢኮኖሚ እድገት መመዝገቡን ጠቅላይ ሚኒስትሩ ገልጸዋል። በበጀት ዓመቱ የ6% የኢኮኖሚ እድገት መመዝገቡም ተጠቁሟል። በ macro indicators በሁሉም ከ inflation በስተቀር ያገኘነው እመርታ በእጅጉ ይበል የሚያሰኝ፣ የሚያኩራራ፣ ይበልጥ እንድንተጋ የሚያነሳሳ ነገር ነው ብለዋል ጠቅላይ ሚኒስትሩ ስለተመዘገበው እድገት ሲገልጹ። ዘንድሮ በኤክስፖርት ከ10.3 ቢሊዮን ዶላር በላይ ነው ያገኘነው። ከሸቀጦችና አገልግሎት ዘርፎች ከዲያስፖራ ከሚላከው remittance እና የውጭ ቀጥተኛ ኢንቨስትመንት ሲጨመር ገቢው ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ይህ ትልቅ አይደለም። ኢትዮጵያ ከዚህ 5-6 እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም ትልቅ እመርታ ነው ሲሉ በተገኘው ውጤት የተሰማቸውን እርካታ በቃላት ጭምር ገልጸዋል። የላቀ ውጤት የተመዘገበው ደግሞ በኤክስፖርት መሆኑ ዘርፉ አስተማማኝ የኢኮኖሚ መሰረት ለመገንባት ሚናው ቀላል እንዳልሆነ ነው የተጠቆመው። ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳ የማክሮ ኢኮኖሚ አመላካቾች ብዙ ቢሆንም ዋናው ግን የእኛ ቡድን የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣሁ ብሎ ነው። እሱ ሲስተካከል ብዙዎቹን የምናያቸው አመላካቾች indicators የማስተካከል አቅም አለው ሲሉ በሰፊው አብራርተዋል ጠቅላይ ሚኒስትሩ። ኢትዮጵያ በአጭር ጊዜ ውስጥ ወደ እድገትና ብልጽግና ትገሰግስ ዘንድ በወጣትነት የዕድሜ ክልል ላይ የሚገኘው ከፍተኛ ቁጥር ያለው ሕዝቧ እምቅ አቅም መሆኑን የጠቀሱት ጠቅላይ ሚኒስትሩ ነገር ግን ሁለት ችግሮች እንደሚስተዋሉ አልሸሸጉም። አንደኛው በከፍተኛ ደረጃ እርዳታ የሚጠብቅና የልመና ባህሪ የተለማመደ ትውልድ እየፈጠርን መሆኑ ነው። ይህ ለብልጽግና ጠር ነው ያሉት ዶክተር አብይ ሰርቶና ደክሞ ለውጥ የሚያመጣ ኃይል ነው መፈጠር ያለበት እንጂ ቁጭ ብሎ በሰበብ በአስባቡ ችግር እየተናገረ መረዳት የሚያስብ ኃይል አደገኛ ነው ብለዋል። ሁለተኛው የሚያስፈራውና ጥንቃቄ የሚያስፈልገው ደግሞ ጦረኛ ህብረተሰብ፣ ይሄ warrior society እየተፈጠረ እንዳይመጣ ነው ብለዋል። እንደ ትውልድ አሉ ጠቅላይ ሚኒስትሩ፣ እንደ ትውልድ እንደ ህዝብ ውጊያ በጣም የሚያፈቅር፣ ስለ ውጊያ የሚያወራ፣ ስለ ውጊያ የሚያስብ፣ ህፃናት ሆነው ዱላን እንደ ክላሽ የሚሰሩ አይነት ትውልድ ከፈጠርን ኪሳራ ነው። የውጊያ ትውልድ ልማት አያመጣም። መማር፣ መፍጠር፣ መስራት የሚል ትውልድ ነው አገር የሚያቀናው እንጂ ጦረኛ ትውልድ አይደለም ሲሉ በአጽንኦት ተናግረዋል። አንዳንድ የፖለቲካ አመራር ሆነው ፓርቲ ሆነው ክልል እየመሩ ህብረተሰቡን በሙሉ ህፃን ሽማግሌውን ለውጊያ የሚያሰለጥኑ፣ የሚያዘጋጁ፣ የሚያስታጥቁ አካላትን በተመለከተ የዛሬው ሳይሆን የነገው ነው የሚያሳስበኝ ይላሉ ጠቅላይ ሚኒስትሩ። ህብረተሰቡን በሙሉ ጦረኛ ካደረግህ ልማት አይመጣም። ለማኝና ጦረኛ ትውልድ አገር ሊያቀና አይችልም። ይህ ብዙ ልንሰራበት የሚገባ ጉዳይ ነው ሲሉ ምክርም ማሳሰቢያም ሰጥተዋል። ሌላው ትኩረት የሚሻው ጉዳይ ሌብነት መሆኑን ጠቁመዋል። ሌብነት ጌጥ፣ ምንም ነውር የሌለበት ጉዳይ የሆነ ነው ያሉት ጠቅላይ ሚኒስትሩ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰርቅበትና ገንዘብ የሚሰበስብበት ሁኔታ ጥፋት እንዳያስከትል ጥንቃቄ ያስፈልጋል ሲሉ ስጋታቸውን ገልጸዋል። በአንድ በኩል እናለማለን፣ በአንድ በኩል ይፈርሳል። በግብርና ያመጣነው እመርታ በጣም ትልቅ ነው። ነገር ግን እያንዳንዱ ቢሮክራት ለመታወቂያና መንጃ ፈቃድ ብር የሚቀበል ከሆነ ዋጋ የለውም። Inflation ወይም ግሽበትን ብናስተካክል ሌብነት ካለ ዋጋ የለውም። በዚህ ጉዳይ ላይ ትንሽ ጠንከር ማለት የሚያስፈልግ ይመስለኛል ብለዋል። በዚህ ብቻ ግን አላበቁም። ጠቅላይ ሚኒስትሩ በመጪው ዓመት አንድ ጠንካራ ስራ የሚያስፈልገን በዚህ ጉዳይ ላይ ነው፣ ሌብነት ልምምድ ሆኖ መቀጠል የለበትም ሲሉ አስረግጠው ተናግረዋል። ሌላው በአዲስ ዘመን ባይቅርታ ሌላው በአዲስ አድማስ ጋዜጣ የተጻፈው የሰላም ድርድሩን የህዝባዊ ወያኔ ሓርነት ቅድመ ሁኔታዎች እንዳያደናቅፉት ተሰግቷል ይለናል። ዝርዝሩ በደምሳሳው ሲቀርብ በፌዴራል መንግስትና በህወሓት ታጣቂ ኃይሎች መካከል ሲካሄድ የቆየውንና ለ2 ዓመታት የዘለቀውን ጦርነት ለማስቆም ያስችላል የሚል ተስፋ የተጣለበት የሰላም ድርድር የህዝባዊ ወያኔ ሓርነት ታጣቂ ኃይሎች በየጊዜው በሚያነሷቸው የተለያዩ ቅድመ ሁኔታዎች ሳቢያ ሊደናቀፍ ይችላል የሚል ስጋት አንዣቧል። ሰሞኑን ወደ መቀሌ ያመሩትና በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አኔታ ቬበር የተመራው የልዑካን ቡድን የህዝባዊ ወያኔ ሓርነት ታጣቂ ኃይሎችን ፍላጎትና በቅድመ ሁኔታነት የሚደረድሯቸውን ጉዳዮች በማስፈጸም ተግባር ላይ ተጠምደዋል ሲል የኢትዮጵያ መንግስት ወቅሷል።
የፌዴራል መንግስት ከህዝባዊ ወያኔ ሓርነት ታጣቂ ኃይሎች ጋር ለሚደረገው ድርድር መዘጋጀቱንና ድርድሩ በየትኛውም ስፍራ በማንኛውም ጊዜ ያለምንም ቅድመ ሁኔታ መደረግ እንደሚችል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ማስታወቃቸውን ተከትሎ በሰላም ድርድሩ ጉዳይ ላይ የሚነጋገር አንድ ቡድን ወደ መቀሌ አምርቷል ይለናል። ሰፊ ጽሑፍ አለው። ዝርዝሩን ከአዲስ አድማስ ጋዜጣ መረዳት ይቻላል። እንግዲህ በእኔ በኩል ይህንን የመሳሰሉ ወቅታዊ ጉዳዮችን የያዙ ጽሁፎችን አቅርቤያለሁ። ግን ለውድ ተመልካቾች አንድ አጠር ያለች ጽሁፍ አግኝቻለሁ። ምናልባት ትምህርትም ትዝታም ትሆንባቸዋለች እና ከአንተ በፊት እሷን ላስቀድማት።
ይሁን።
ጥሩ። ውድ ተመልካቾች፣ ይህ ናሁ ፕሬስ ፕሮግራማችን ነው። ከአዲስ አድማስ ጋዜጣ ህብረተሰብ ከተሰኘው አምድ ላይ ነው ያገኘናት። ስለ መርካቶ ነው። መርካቶ ይለናል ነቢዩ መኮንን። መርካቶ የሰው ፈጣሪ መሐንዲስ አካባቢው ነው። የመርካቶ ስም ሲነሳ ዋና መጠቅለያዋ ሆኖ የሚያገለግለን አራዳነት የሚለው ቃል ነው። ጋሽ ስብሐት ገብረ እግዚአብሔር ደግሞ በራሱ ቃል የመርካቶ ልጅ ነቄ ነው ይለናል። አንዳንዶች የመርካቶ ልጅ ቀልጣፋና ጨላጣ ነው ይሉታል። ሌሎች ደግሞ የመርካቶ ልጅ ቢዝነስ ሁሌም በእጁ ነው ለማለት ሲሹ የመርካቶ ልጅ ጦሙን አያድርም ይላሉ። አንዳንዶች ደግሞ ፍጥነትና አዋቂነት ያስደመማቸው የመርካቶ ልጅ ከጨበጥክ በኋላ የእጅህን ጣቶች መጉደል አለመጉደላቸውን ቁጥር ይላሉ። በስልጡንነቱና በእውቀቱ እንዲሁም በልምዱ የሚኮሩት ደግሞ የመርካቶ ልጅ ቱሪስትና ፒስኮር ከለየ የቆየ ጨውና ሞሌ ወመቴና ለሌ ገና ድሮ አንጥሮ ያየ የእውቀት ሰው ነው እያሉ በእርግጠኝነት ይናገራሉ። የመርካቶ ልጅ ንግድን ከሕይወት ጋር ያዋሃድና ልምዱን ለነገ ማዋል የሚችል አዎንታዊ ልዕልና ያለው የተግባር ሰው ነው ብለው የሚናገሩም አያሌ ናቸው። የመርካቶ ልጅን የወለደው የመርካቶ ከባቢ አየር ነው። ጠበብት በፈላስፋ አነጋገር "Environment is architect of man" የሚሉን ከዚህ ምክንያት በመነሳት ነው። የሰው ፈጣሪ መሐንዲስ አካባቢው ነው እንደማለት። ፖስት ራንዴቮ። ድሮ ድሮ ከ4 ኪሎ ወደ መስቀል አደባባይ ሲመጣ እስጢፋኖስ ቤተ ክርስቲያን ፊት ለፊት ፖስት ራንዴቮ የሚባል ከሆቴል ዝቅ ከሻይ ቤት ከፍ ያለ ሬስቶራንት ነበር። ራንዴቮ መገናኛ መሰብሰቢያ ቦታ ማለት ነው። ቃለ አመጣጡ ከፈረንሳይኛ ነው። ስለ መርካቶ ስናወራ የአገር መናኸሪያ መርካቶ ብለን ርዕስ ብናወጣ የመርካቶን ባህሪ ይገልጥልናል። መርካቶ መነሻ የአገር መብቂያ ነው። ጋሽ ጸጋዬ ገብረ መድኅን ሎሬት ጣሊያን መርካቶ indigenous የሚለን ሰፊውን የምስራቅ አፍሪካ ገበያ የራሱ የሆነ ልዩ ባህሪ ያለው ነው ሲለን ነው። ሌሎች ፈረንጆች the indigenous መርካቶ እንደሚሉት መሆኑ ነው። ግጥም በስድ ንባብ ለመባል የማይችል ጥበብ ነው ቢባልም የጸጋዬ ገብረ መድኅን አይ መርካቶ ከመጥቀስ አይገታኝም። አበው የግጥም ሰዎች በዝሩ prose ሲገልጡት ግጥም ወደ ሕይወት መግቢያም ከሕይወት መውጫም ነው ይሏሉና እኔ በከፊል ቆንጽዬ ስንኙን አጋራችኋለሁ። ዓላማችን መርካቶን እንደ ጽላት ገልጦ ማየት ነውና። አይ መርካቶ። አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ህልቀ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራትቶ እንደ ባዘቶ ተባስቶ ተንጠራውዞ ዋትቶ ዋትቶ አይ መርካቶ። የምድር ዓለም የእንጀራ እናት ላንዱ ርካሽ ለሌላ እሳት፣ ላንዱ ፍርሃት ላንዱ ምትሃት፣ ላንዱ ሲሳይ ላንዱ ፍርሃት፣ ላንዱ ተስፋ ላንዱ ስጋት፣ የግርግር የሆይታ ቋት አይ መርካቶ። መርካቶ ከምስራቅ አፍሪካ አንደኛ ሰፊ ገበያ ነው። የመርካቶ ትልቅ አዳራሽ በበላይ ተክሉ ኬክ ቤት፣ በዋንዛ ካፍቴሪያ፣ በዋርካ ካፍቴሪያ እና በሰሜን ሻይ ቤት እንዲሁም ወደ አራተኛ ሲል ባለው በምስራች ሆቴልና በበርካታ ልብስ ሱቆች የተከበበና የታጀበ ነው። መሀል አዳራሽን የመርካቶን እምብርት አድርገን አራቱንም ማዕዘናት በምናብ ለማየት ብንሞክር በዙሪያዋና በአካባቢው ማን ማን እንዳለ ጠቅላላ ስዕል እናገኝ ይሆናል። በምስራቅ ወደ ናዝሬትና ሐረር መውጫ አለ። በምዕራብ ወደ ጅማና ወለጋ መውጫ አለ። በሰሜን ደሴ አስመራ መንገድ አለ። በደቡብ አርሲና ባሌ መውጫ ይገኛል። ያም ሆኖ መውጫዎቹ በጣም ሰፋፊ በመሆናቸው እቅጩን መናገር አይቻልም።
ምናልባት ወደፊት ሶፍራቶ ፕላን ጠቅላይ ካርታ ከአውሮፕላን እይታ ከማዘጋጃ ቤት ካገኘው መረጃውን አሟላው ይሆናል ይለናል ታዋቂው ብዕረኛ ነቢዩ መኮንን። በእኔ በኩል ሁለቱንም ጋዜጦች እንግዲህ አጠር አድርጌ በዚህ መንገድ አቅርቤያለሁ። አንተ ዓለም እንዴት ሰነበተች?
እሺ፣ በድጋሚ አመሰግናለሁ ጋሽ ታዴ። ቀደም ብዬ ለተመልካቾች ለማስታወስ እንደሞከርኩት የተባበሩት መንግስታት ድርጅት በተለይም የሰብአዊ መብት ኮሚሽን፣ የመንግስታቱ ድርጅት የሰብአዊ መብት ኮሚሽን በሰሞኑ ይፋ ያደረገው ሪፖርት አለ። እንግዲህ ምንድነው የሪፖርት በ361 ገጽ ነው ታትሞ እንግዲህ ውጤቱ የተገለጸው ማለት ነው። ላለፉት 8 እና ከዛ በላይ ወራት ጥናት ሲያካሂድ ነበረ የተባበሩት መንግስታት ድርጅት መርማሪ ቡድን ዴሞክራቲክ ሪፐብሊክ ኮንጎ፣ በተለይም ምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ አካባቢ ተሰማርቶ። እንደሚታወቀው እንዲያው በግርድፉ ስለ ዴሞክራቲክ ሪፐብሊክ ኮንጎ ለመናገር የምስራቃዊው ክፍል በርካታ የአማጽያን ቡድን የሚንቀሳቀሱበት ነው። መነሻቸውን ከኡጋንዳ፣ ከሩዋንዳም የሚባል አለ። ከዛው ከኮንጎም፣ ከብሩንዲም፣ ከተለያዩ አካባቢዎች መነሻቸውን ያደረጉ አማጽያን ቡድን እንግዲህ በማናለብኝነት የሚፈነጩበት፣ ንጹሐን ዜጎችን ቁም ስቅላቸውን የሚያበሉበት፣ የሚያሰቃዩበት፣ chain ዘርግተው እየተንቀሳቀሱ ያሉበት ሁኔታ አለና ይህንን ጉዳይ፣ ይህንን ችግር፣ ይህንን ቀውስ ለመፍታት እንግዲህ የተባበሩት መንግስታት ድርጅትን ጨምሮ፣ የሰላም አስከባሪ ቡድኑን ማለት ነው ጨምሮ የዴሞክራቲክ ሪፐብሊክ ኮንጎ ጦር በቦታው ላለፉት 10 እና ከዛ በላይ ዓመታት ቆይተዋል። ነገር ግን ለውጥ ማምጣት አልቻሉም። አሁንም ጉዳዩ ከቀን ቀን እየተባባሰ የዜጎች የንጹሐን ሰቆቃም እየጨመረ ነው። የሚገርመው ጋሽ ታዴ፣ እንዲያው ሚዲያ ላይ ባይወራ ደስ ይለኛል፣ ግን እንዲያው ዝም ብዬ በቅንጭቡ ለመናገር ያክል ከአንድ ወር በፊት የወጣ ጥናት እያየው ነበረ፣ የዩኒሴፍ ያወጣው ማለት ነው።
በዚሁ በኮንጎ ዙሪያ።
በዚሁ ዲሞክራቲክ ሪፐብሊክ ኮንጎ ላይ የሚፈጸመውን atrocity በተመለከተ ያወጣው እንትን ነበረ። ምን ያደርጋሉ ሴቶችን እነዚህ አማጽያን? እንግዲህ ከ30 በላይ አማጽያን ናቸው እዛ ምስራቃዊ ኮንጎ ላይ ኪቩና ኢቱሪ ግዛት ላይ የሚንቀሳቀሱ ማለት ነው። ሴቶችን የወሲብ ምርኮኛ አድርገው በዛ ላይ ደግሞ እርስ በርሳቸው የሚገዳደሉት ነገር አለ አይደለ? ሰው ስጋ በላ የሚባለው እንግዲህ ይታመናል። ሰው የሰውን ስጋ እንዲበላ ያስገድዳሉ ሁሉ፣ የጠላትን ስጋ እንዲበላ ያስገድዳሉ ሁሉ። በጣም ኢሰብአዊ የሆነ ዘግናኝ ድርጊት ይፈጽማሉ። ህጻናት ለተለያዩ እንትኖች ይጋለጣሉ። የሰብአዊ መብት ረገጣዎች ይፈጸሙባቸዋል። ለጉልበት ስራ ጾታዊ ትንኮሳ አለበት።
የጾታ ትንኮሳው፣
በርካታ የሚፈጸመው ነገር በጣም ዘግናኝ ነው የሚሰማው ነገር፣ የሰብአዊ ድርጊት የሚሰማው ነገር። እንግዲህ በዚህ ጉዳይ ላይ በተመለከተ እንግዲህ ኮንጎና ሩዋንዳ ሲወቃቀሱ ቆይተዋል። ምንድነው ኮንጎ በዋነኝነት March 23 የሚባል የሚንቀሳቀስ ቡድን አለ። በቱትሲ የጎሳ አባላት፣ አሁን የሩዋንዳው ፕሬዚዳንት ፖል ካጋሜ ያለው አይደለም፣ በእርሳቸው የጎሳ አባላት ተመሰረተ የሚባል March 23 የሚባል ቡድን አለ እዛ ምስራቃዊ ኪቩና ኢቱሪ ግዛቶች የሚንቀሳቀስ ማለት ነው። በዋነኝነትም በርካታ፣ በተለይም ከቅርብ ጊዜያት ወዲህ በዚህ ዓመት በርካታ የዲሞክራቲክ ሪፐብሊክ ኮንጎ ከተሞችን፣ በምስራቁ ክፍል ያሉ ከተሞችን እየተቆጣጠረ ያለ፣ በጣም አደገኛ የሆነ አካሄድ እየተከተለ ያለ March 23 የተሰኘ giant ቡድን አለና እሱን ሩዋንዳ ትደግፋለች ይላል የዲሞክራቲክ ሪፐብሊክ ኮንጎ ማለት ነው መንግስት።
አጠገቧ ነች ሩዋንዳ።
አዎ፣ ቅርብ ናቸው፣ ጎረቤት ናቸው። ድንበር ይጋራሉ። ምስራቃዊ ክፍሉን ይጋሩታል ሩዋንዳና ኮንጎ ማለት ነው። በምስራቅ በኩል በዴሞክራቲክ ሪፐብሊክ ኮንጎ ኪቩና ኢቱሪ ግዛቶች የሚባሉ ሩዋንዳ ድንበር ላይ ያሉ ናቸው ይባላል።
ወሰንተኛ ነች፣
ሌላኛው ደግሞ ሩዋንዳ በበኩሏ የዴሞክራቲክ ሪፐብሊክ ኮንጎ መንግስት የሁቱ አማጽያንን ይደግፋል ያሉ። ሁቱ አማጽያን የሚባሉት እንግዲህ ከ1994 የሩዋንዳው ጭፍጨፋ በኋላ፣ የዘር ፍጅት በኋላ ከሩዋንዳ አምልጠው በብዛት ይህንን ወንጀል የፈጸሙት ወደ ኮንጎ፣ ወደ ጎረቤት ሀገር የሸሹ ናቸው። ስለዚህ የፖል ካጋሜ መንግስት በቱትሲ ጎሳ አባላት የተቋቋመውን የማርች 23ን ቡድን ይደግፋል። የኮንጎ መንግስት ደግሞ የሁቱ አማጽያንን ይደግፋል ይባላል። የሚወነጃጀሉት ነው እንግዲህ እርስ በርሳቸው የሚወነጃጀሉበት። ሌላኛው ከዚሁ ከኡጋንዳ ደግሞ የሄደ Allied Democratic ኃይሎች የሚባሉ አሉ። በጣም አደገኛ የሆነ aggressive የሆነ አካሄድ ያላቸው፣ እነርሱ እንዲያውም ከጂሃዲስቶች ጋርም ግንኙነት ያላቸው ናቸው። እንግዲህ እነዚህ ተደማምረው፣ ሌሎችም ጥቃቅን ቡድኖች ተደማምረው 30 የሚደርሱ አሸባሪ ወይም አማጽያን ቡድኖች ምስራቃዊ ሪፐብሊክ ኮንጎ ላይ እየተራኮቱ ነው። ህዝቡን ለስቃይ ዳርገውታል። የተባበሩት መንግስታት ድርጅት እንግዲህ በተለይም እዚህ ምስራቃዊ ክፍሉ ላይ የተፈጸሙ የሰብአዊ መብት ረገጣዎች ምን ይመስላሉ የሚለውን እንግዲህ ቀደም ብዬ እንደገለጽኩልህ ጥናት ሲያደርግ ቆይቷል። ከህዳር 2021 ወዲህ የተፈጸሙ የሰብአዊ መብት ረገጣዎችን ነው ጥናት ሲያደርግ የነበረ። ጥናቱን በሰሞኑ በ361 ገጽ ይፋ አድርጓል። ምንድን ነው የጥናቱ ውጤት ምንድን ነው ካልክ ጋሽ ታዴ፣ ሩዋንዳ መንግስት March 23 የተሰኘውን አማጺ ቡድን ይደግፋል፣ በሎጂስቲክስም በወታደርም በ weapon ወይም በጦር መሳሪያ ድጋፍም ድጋፍ ያደርጋል የሚል ሪፖርት አውጥቶበታል። እንግዲህ የሩዋንዳ መንግስት ላይ ማለት ነው። ስለዚህ የሩዋንዳ መንግስት sanction ም ይሄ ምንድነው የዘርፈ ብዙ ማዕቀቦችም ሊጠብቁት ይችላሉ የሚል መረጃዎች እየወጡ ነው። ነገር ግን የሩዋንዳ መንግስት፣ የፖል ካጋሜ መንግስት አሁንም ይህንን ውንጀላ አልተቀበለም። ዲሞክራቲክ ሪፐብሊክ ኮንጎ ላይ ያለው ሁኔታ ይሄ ነው። በተጨማሪም የዲሞክራቲክ ሪፐብሊክ ኮንጎ በሰሞኑ የሰላም አስከባሪ፣ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሉን ቃል አቀባይ ከሀገራቸው ለቆ እንዲወጣ ባቀረቡት ጥያቄ መሰረት እንግዲህ የሰላም አስከባሪው ቃል አቀባይ ከሀገር ለቀው ወጥተዋል። እዚች ላይ ትንሽ እንደው አጠር አድርጌ ለመግለጽ ጋሽ ታዴ፣ ምንድነው ካልከኝ፣ በሰሞኑ እንደሚታወሰው በሰላም አስከባሪው ኃይልና በተለይ ምስራቃዊ ሪፐብሊክ ኮንጎ ላይ በሚገኙ ነዋሪዎች civilian ኖች መካከል ግጭት ተነስቶ ነበር። ምንድን ነው፣ እናንተ ላለፉት አስርት ዓመታት እኛ በግዛታችን ስትንቀሳቀሱ ነበረ። ነገር ግን የእኛ ሰቆቃ መቼ ነው የሚያበቃ? ነገር የእኛ ስቃይ መቼ ነው የሚያበቃ? አንድም ያተረፍነው ነገር የለም። እናንተ እዚህ መኖራችሁ አንድም ያስቀረልን ነገር የለም። ይልቁንም አማጽያን እየተበራከቱ አንጃቸውን እያሰፉ ለስቃይና ለመከራ እየዳረጉን ነው። ታዲያ የእናንተ መቆየት በዚህ ምን ዋጋ አለው ብለው እንግዲህ አመፅ አስነስተው በሺዎች የሚቆጠሩ ሰዎች በተለይም እነዚህ የተባበሩት መንግስታት ድርጅት የሰላም አስከባሪው ኃይል አባላት የሚኖሩበትን ህንፃ በእሳት የሚያጋዩ አለ፣ ተኩስም ከፍተው ነበረ፣ በድንጋይ የሚሰባበሩት ነገር አለና በዛ መካከል እንግዲህ በተነሳ ጸብ ከተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል አራት ሰው ሞቷል። ከ civilian ወይም ከንጹሐን ወገን ደግሞ 36 ገደማ ሰዎች እንደሞቱ መረጃዎች ወጥተው ነበረ። ይህንን ጸብ ለማርገብ የተባበሩት መንግስታት ድርጅት ቃል አቀባዩ አገር ለቀው እንዲወጡ የዲሞክራቲክ ሪፐብሊክ ኮንጎ መንግስት ባቀረበው ጥያቄ መሰረት፣ ቃል አቀባዩ ባቀረበው መሰረት ቃል አቀባዩ አገር ለቀው ሊወጡ ችለዋል። ለምንድን ነው ቃል አቀባዩ ላይ የዲሞክራቲክ ሪፐብሊክ ኮንጎ መንግስት ጥያቄ ያቀረበው የሚለውን ስናይ፣ ቃል አቀባዩ በተደጋጋሚ ጊዜ የሚሰጡት ጋዜጣዊ መግለጫ በህዝቡና በሰላም አስከባሪው መካከል ይሄ ቁርሾ እንዲኖር፣ ተስፋ መቁረጥ እንዲኖር፣ ክፍተት እንዲኖር አድርጓል ነው። ምንድን ነው ይሄ ላም አለ በሰማይ ወተቷንም ጥጃዋንም አላይ አይነት እናጠፋዋለን፣ አሸባሪዎችን እየመታን ነው፣ እየገደልን ነው ምናምን የሚል መግለጫዎችን በተደጋጋሚ ጊዜ ያወጣል ይሄ ቃል አቀባይ ማለት ነው። ነገር ግን መሬት ላይ የሚታየው ነገር ግን ከእለት ዕለት የንጹሐን ህይወት እጅጉን በአደገኛ ሁኔታ ውስጥ እየቀጠለ ያለበት ሁኔታ ስለተፈጠረ እንግዲህ በነዋሪዎችና በዚህ በሰላም አስከባሪው መካከል ያለው ልዩነት ለማጥበብ ቃል አቀባዩን ማባረሩ ፍቱን ነው ብለው ስላመኑ የዲሞክራቲክ ሪፐብሊክ ኮንጎ ባለስልጣናት ቃል አቀባዩ ሀገር ለቀው እንዲወጡ ሆኗል። እንግዲህ ዲሞክራቲክ ሪፐብሊክ ኮንጎን በተመለከተ ያስኩት መረጃ ይህን ይመስላል።
በጣም ጥሩ ይበልጣል። አፍሪካ ትንሽ ሰላም ከርማ ነበር። እንግዲህ እንደዚህ አይነት ደግሞ ብልጭታ ስናይ ትንሽ እንሰጋለን። ለማንኛውም እስቲ ሁኔታዎችን እየተከታተልን ለውድ ተመልካቾች ለማቅረብ እንሞክራለን። ለዛሬ ይሄ ይብቃን። ሌላ ሩሲያ የመንግስታቱ ድርጅት ጥብቅ ተሃድሶ እንዲያደርግ ጥያቄ አቅርባለች። ምንድን ነው ችግሩ? ምን ባይታደስ ይታደስስ ያለችው ምኑን ነው? እስቲ እንደው ከሰዓታችንም ጋር እያየህ አጠር አድርገህ አቅርብልን።
አመሰግናለሁ ጋሽ ታዴ በድጋሚ። በነገራችን ላይ ይሄ ጥያቄ የሩሲያ ጥያቄ ብቻ አይደለም። ከዚህ ቀደምም የእኛን ሀገር ጨምሮ፣ ጠቅላይ ሚኒስትር አብይን ጨምሮ የተለያዩ አፍሪካ ሀገራት ሲያነሱት የነበረ ጉዳይ ነው። በተለይም በ35ኛው አፍሪካ ህብረት የመሪዎች ጉባኤ ላይ እኔም ታድሜ ነበርና በተደጋጋሚ ሲነሳ የነበረ ጥያቄ ነው። ምንድን ነው "Africa needs a permanent representation at United Nations Security Council" የሚል motto ሁሉ በጎዳናዎች ላይ ተለጥፎ ነበረ። እንደሚታወቀው በተለይም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚባል አለ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንግዲህ ከፍተኛ ስልጣን ያለው አካል ነው በመንግስታቱ ድርጅት ውስጥ ማለት ነው። ይህ የጸጥታው ምክር ቤት 15 ሀገራትን ያቀፈ ነው ወይም 15 ሀገራትን በአባልነት ያካተተ ነው። ከነዚህ መካከል አምስቱ ቋሚ ናቸው፣ 10ሩ ግን ተለዋዋጭ ናቸው። በየ2 ዓመቱ የሚለዋወጡ ናቸው። እነዚህ አምስቱ ሀገራት እነማን ናቸው? ቋሚ ተወካዮች እነማን ናቸው ካልክ ጋሽ ታዴ፣ ፈረንሳይ፣ እንግሊዝ፣ አዎ፣ ቻይና፣ ሩሲያ፣ አሜሪካ ናቸው።
እነዚህ ልዕለ ኃያላን፣
የሚገርምህ እንግዲህ Veto power ያላቸው፣ ድምፅን በድምፅ የመሻር መብት አላቸው እነዚህ ሀገራት በየትኛውም ሀገራት ላይ።
Veto power ያላቸው።
በተለይም የ193ቱ አባል ሀገራት አሉ አይደለ? የተባበሩት መንግስታት ድርጅት በእነሱ ላይ የሚወስኑ እነዚህ ናቸው። እነዚህ የ veto power አላቸው፣ ድምፅን በድምፅ የመሻር መብት አላቸው። እነሱ በአንድ ድምፅ ካጸደቁት የትኛውም አይነት ማዕቀብ ተፈጻሚ ይሆናል።
ልክ ነው።
ነገር ግን ውክልናው fair አይደለም። ውክልናው ፍትሐዊነት የጎደለው ነው። ለምሳሌ አፍሪካ 1.2 ቢሊዮን ህዝብ ያላት ናት። ሁለተኛዋ ነች። አሁን ከሰባቱ continent፣ ከሰባቱ አህጉር በህዝብ ቁጥር ከፍተኛው የኤሲያ አህጉር ነው 4.5፣ ሁለተኛው 1.2 ቢሊዮን፣ 4.5 ቢሊዮን የኤሲያ ነው፣ 1.2 ቢሊዮን ደግሞ የአፍሪካ ነው። ነገር ግን ከአፍሪካ ሀገር አህጉር ተወካይ የለም።
የለም።
ይህን ያህል ህዝብ ይዛ
ቋሚ ተወካይ የለም። ከኤስያም ስንሄድ ያው ሩሲያ ግማሹ ኤስያ ነው፣ ግማሹ አውሮፓ ነው። ሩሲያ ብቻ ነች ተወካይ ያለች። ይህም ኤስያን ይወክላል ማለት አይደለም። 4.5 ቢሊዮን ህዝብ ያለባት ሀገር እንግዲህ በቻይና ነው የተወከለች። ሩሲያም ያው ግማሽ ግማሽ ስለሆነች ማለት ነው። ስለዚህ 4.5 ቢሊዮን ህዝብ ላይ አምስት ሀገራት በተለይም ምዕራባውያን የተቆጣጠሩት፣ እንግሊዝን ስናይ፣ ፈረንሳይን ስናይ፣ ሌላም ደግሞ ያው ምዕራባውያንን በበላይነት የምትመራው አሜሪካ እነሱ ናቸው።
በአንተ እይታ ይሄ ተሃድሶ መደረግ አለበት የሚለው ትክክል ነው ማለት
ምንም ጥያቄ የለውም። ወደ ሩሲያ ሀሳብ እንምጣ። ሩሲያ ሀሳብ እንግዲህ ሩሲያ እንደሚታወቀው veto power ያላት ናት። ድምፅን በድምፅ የመሻር መብት ያላት ናት። ከአምስት ቋሚ አባል መካከል ሩሲያ ነች። ነገር ግን ሩሲያ የምታነሳው ጥያቄ አለ። ምንም እንኳን የመንግስታቱ ድርጅት የጸጥታው ምክር ቤት አባል ብሆንም ጥልቅ ተሃድሶ ማድረግ አለበት የጸጥታው ምክር ቤት። ምክንያቱም አሁንም ቢሆን በበላይነት እየዘወሩት ያሉ የመንግስታቱን ድርጅት የጸጥታው ምክር ቤትን ምዕራባውያን ናቸው። የምዕራባውያን አጀንዳ ደግሞ ከብዙሃኑ ጋር ከዓለም ጋር መሄድ አይችልም። አሁን ላይ ያለው ወቅታዊ አጀንዳ የምዕራባውያን አጀንዳ ከብዙሃኑ ሕዝብ ጋር ከብዙሃኑ ሀገራት ጋር የሚሄድ አይደለም። ስለዚህ ጥልቅ ተሃድሶ ማድረግ አለባት ነው። ሌላኛው እነ አፍሪካ እነ ኤስያን አይነት በርካታ ቁጥር ያላቸው፣ እነ ላቲን አሜሪካ አይነት በርካታ ቁጥር የህዝብ ቁጥር ያላቸው ሀገራት ቋሚ ውክልና ያስፈልጋቸዋል ነው የሩሲያ ጥያቄ ማለት መሰረታዊ ጥያቄ ነው።
መሰረታዊ ነው ጥያቄው።
ይሄ መደረግ አለበት ነው። እንደው ጋሽ ታዴ እዚህ ጋር ጥርት ለማድረግ ያክል የተወሰነ ነገር ልበል ከጊዜያችን አኳያ ማለት ነው። የተባበሩት መንግስታት ድርጅት ይሄ ብቻ አይደለም ችግሩ። አሁን በተለይም በምዕራባውያን የሚመራው አሁን የጸጥታው ምክር ቤት በተደጋጋሚ ጊዜ የሚያነሳቸው issue ዎች፣ በተደጋጋሚ ጊዜ የሚያነሳቸው ጉዳዮች፣ ወቅታዊ ጉዳዮች፣ ወቅታዊ አጀንዳዎች ከቀሪው ዓለም እንትን ጋር አብሮ የሚሄድ አይደለም ፍላጎት ጋር። ለምሳሌ የእንትን energy የሚባል አለ፣ የ green energy የሚባል አለ። Green energy አሁን ለምሳሌ 2035 ላይ የአውሮፓ ህብረት በነዳጅ የሚሰሩ መኪኖችን ከገበያ የማስወጣት ሀሳብ እቅድ አላቸው። ነድፈዋል፣ አጽድቀዋል፣ ተፈራርመዋል። በኤሌክትሪክ በሚሰሩ መተካት። ይሄ ግን አሁን ዓለም ላይ ያለውን እውነት ስናየው አንደኛ ከምን የመነጨ ነው ብሎ ይህንን መመርመር ይቻላል። ምንድነው በሩሲያ ነዳጅ ጥገኛ ናቸው፣ በአረቡ ዓለም ነዳጅ ጥገኛ ስለሆኑ ከዚህ ለመውጣት በማሰብና በተለይም ከዚህ በርዕዮተ ዓለም አለመጣጣም አሁን ካሉበት ወቅታዊ ግጭት ወቅታዊ ንትርክ ጋር በተያያዘም የታሰበ ነው። ሌላኛው ግን ዓለም አሁን ርካሽ የኃይል አማራጭ እንጂ ይህን ሙሉ በሙሉ ማድረግ አይችልም። ወደ green economy መግባት አይችልም። Green energy ቢገባ በጣም አሪፍ ነው እኮ፣ የዓለም ሙቀት መቀነስ የሚደረገውን ጥረት ያግዛል። ግን የዓለም ፍላጎት ከእነሱ ጋር አይሄድም። አሁን ለምሳሌ በድሃና በሀብታም መካከል ያለው ልዩነት መከበር አለበት እንጂ ሁሌም እንደ ሀብታም አስብ አይባልም። ድሃው ሁሌም በሀብታሙ ጫማ ሊለካ አይችልምና ይሄ ነገር መስተካከል አለበት ነው። በተለይ ግን የፍትሐዊ ውክልናን በተመለከተ እንደ ኤስያ፣ እንደ ላቲን አሜሪካና እንደ አፍሪካ ያሉ ሀገራት ፍትሐዊ ውክልና ያስፈልጋቸዋል። አለበለዚያ ግን እነዚህ ምዕራባውያን የሚያራምዱት አጀንዳ፣ የምዕራባውያን ወቅታዊ ጉዳይ በዚህ በኒኩለር ዘመን አይሆንም ነው። ለምሳሌ ሰሜን ኮሪያና እንትን ጋር ቻይና ጋር እና አሜሪካ የገቡበትን ማየት ይቻላል። ሰሜን ኮሪያ አሁን በዚህ በኒኩለር ዘመን ሰሜን ኮሪያን አስገድዶ እጅ ጠምዝዞ ይህንን ታደርጊያለች፣ ካላደረግሽ ግን በእነዚህ በ veto power ባላቸው በአምስቱ ሀገራት አማካኝነት ማዕቀብ እንጥልብሻለን ቢሉ ወደ ሶስተኛ ዓለም ጦርነት ነው የምንገባና ሩሲያም ያንጸባረቀችው ሀሳብ ይሄ ነው። ወቅቱን ያገናዘበ መሆን አለበት። የተባበሩት መንግስታት ድርጅት እነዚህ ቁንጮ የሚባሉ ተቋማት ውስጥ በምዕራባውያን የግል ይዞታ ሆነዋል። ምዕራባውያን ተሰግስገውበታል፣ ሌሎችም ውክልና ያስፈልጋቸዋል የሚል ሀሳብን ያነሳች እነ ዓለም ባንክን፣ እነ World Trade Organization ን፣ እነ ዩኒሴፍን እንዲሁም ሌሎችን ተቋማትም በተመለከተ እጣ ፋንታቸው ምንም ይሁን ምን የምዕራባውያን ፖሊሲ መቀየር አለበት፣ በተለይም የውጭ ፖሊሲያቸው እያራመዱት ያለ ፖሊሲ መቀየር አለበት የሚል ሀሳብ እንግዲህ
መልካም። እንግዲህ በሩሲያ ይነሳ እንጂ ይሄ ሀሳብ የብዙ ሀገሮች ድጋፍ እንደሚያገኝ ነው አሁን ከትንታኔ መረዳት
የአፍሪካ ህብረትም ሲያነሳ የነበረ ነው። እኛ ሀገርም ስታነሳ የነበረ ጥያቄ ነው። ሩሲያ ግን ያው በትኩረት አሁን
በቀደምትነት አንስተዋለች። ብዙ ደጋፊም እንደምታገኝ ተስፋ እናደርጋለን። እንግዲህ ውጤቱን እንናፍቃለን። በመጨረሻ ባለፈው ሳምንት አንስተዋል የቻይናንና የታይዋንን ውጥረት ተንትነዋል።
የቻይናና የታይዋን ውጥረት።
የት ደርሷል? አሁንም ጠቡ፣ አሁንም ጭቅጭቁ፣ አሁንም ንትርኩ እንደከረረ ነው ወይስ ወደ እልባት የተቃረበ ነገር ይታያል?
አመሰግናለሁ ጋሽ ታዴ። አሁንም በድጋሚ ታይዋንና የቻይና ጉዳይ አሁንም አለየለትም፣ እንደተካረረ ቀጥሏል። ይታወቃል ምክንያቱ ምን እንደሆነ። ቻይና ታይዋን የግዛት የአንድ አካል ነች ትላለች። ታይዋን ደግሞ እኔ ራስ ገዝ ነኝ። ከቻይና በግልጽ ከተፋተው ዓመታት ተቆጥረዋል።
የራሴን ስርዓተ መንግስት ገንብቼ የራሴን ከፈለገኝ ሀገር ጋር ተወዳጅቼ ወይም ከፈለገኝ አካል ጋር ግንኙነቴን መስርቼ ከሚያዋጣኝ ከሚመስለኝ አካል ጋር መቀጠል ፈልጋለሁ ትላለች። በዋነኝነት ደግሞ የታይዋን ጥምረት ከማን ነው ከተባለ ከምዕራባውያንና ከአሜሪካ ጋር ነው። እንደሚታወቀው ምዕራባውያን በዋነኝነት በአሜሪካ የበላይነት ነው የሚመሩት ማለት ይቻላል እና ቻይና ደግሞ አሁን በተለይም በወቅታዊ ሁኔታዎችና በሌሎችም ዘርፈ ብዙ ውድድሮች ከአሜሪካ ጋር የገባችበት ውጥረት ይታወቃል። ስለዚህ ወደድሽም ጠላሽም ታይዋን የግዛት የአንድ አካል ነሽ፣ በጉልበትም ቢሆን በዲፕሎማሲ ወደ ራሴ ግዛት አካትትሻለሁ የሚል እሳቤ በቻይና በኩል ይንጸባረቃል። ነገር ግን ያው እንትኑ እንዳለ ነበረ፣ ወጣ ገባ ወጣ ገባ ነው ይሄ እንትኑ ግጭቱ ወጣ ገባ ወጣ ገባ ነበር። በሰሞኑ ግን በዋነኝነት ለመካረር የደረሱበት ቻይናም የባሊስቲክ ሚሳይሎችን ለማስወንጨፍ የተገደደችበት አንድ ሁነት በአሜሪካ ምክንያትነት ነው የተከሰተው። ምንድን ነው? የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከቀናት በፊት በታይዋንና በደቡብ ኮሪያ ጉብኝታቸውን አድርገው ነበረ። እንደሚታወቀው ጋሽ ታዴ ደቡብ ኮሪያና ሰሜን ኮሪያ ከባድ ፍጥጫ ውስጥ ነው ያሉ። በማን ምክንያት? በአሜሪካ ምክንያት። ታይዋንና ቻይና ከባድ ፍጥጫ ውስጥ ነው ያሉ። በማን ምክንያት? በአሜሪካ ምክንያት፣ በአሜሪካ ጣልቃ ገብነት ምክንያት ማለት ነው። አሜሪካ ለታይዋን በርካታ የወታደራዊ ድጋፎችን ታደርጋለች። ሌሎችንም ድጋፎች የገንዘብም ሆነ የማቴሪያልም ድጋፎችን ታደርጋለች። በሀሳብም ቢሆን አለች እያለች እንግዲህ ከጀርባ ሁና ታይዋንና ቻይና ጦርነት ውስጥ ሰጣ ገባ ውስጥ እንዲገቡ ምክንያቱ አሜሪካ ነች። ይህ ግልጽ ነው፣ ምንም እንትን የለውም። ወደ ናንሲ ፔሎሲ ስንመጣ ናንሲ ፔሎሲ እንግዲህ የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናቸው። እርሳቸው እግራቸው ታይዋን ምድር ከረገጠ በኋላ በቻይናና በታይዋን መካከል የባህሮች አለ መለያ መስመር፣ ያንን መስመር ተሻግራ በተለይም እነዚህ የባህር ኃይሏን አሻግራ ወታደራዊ እንትን ምንድነው በተጠንቀቅ stand by አድርጋ እየተጠባበቀች ነበረ። ናንሲ ፔሎሲም እንግዲህ የናንሲ ፔሎሲ ቆይታም የታይዋን ቆይታ ምናልባት የውጥረትም ሊሆን ይችላል። ቀደም ብላ ስታስጠነቅቅ ነበር ቻይና። ናንሲ ፔሎሲ ወደ ታይዋን ጉብኝት ለማድረግ ማሰባቸውን የዋይት ሀውስ መግለጫ ካወጣበት ቀን ጀምሮ አሜሪካ እንትን ቻይና በተደጋጋሚ ጊዜ ስታስጠነቅቅ ነበረ። ይሄ ጉዳይ አሁን ላይ ያለንበትን ውጥረት ወደ ሌላ ወደ ከፋ ደረጃ የሚያሸጋግር ነው፣ አሜሪካ ብታስቢበት ይቻላል የሚል ማስጠንቀቂያዎችን በተደጋጋሚ ስታወጣ ነበር። ነገር ግን ናንሲ ፔሎሲን ከጉዟቸው ማንም ሊያደናቅፋቸው አልቻለም። ባይደን ራሱ ሳይቀሩ የአሜሪካ ከፍተኛ ወታደራዊ መኮንኖች ጊዜው አይደለም፣ እባካችሁ ናንሲ ፔሎሲ ወደ ታይዋን መሄድ የለባቸውም ብለውኛል ብለው officially የተናገሩት ነገር ነበር። ነገር ግን ናንሲ ፔሎሲ ወደ ታይዋን ማክሰኞ ምሽት ነው፣ የባለፈው ማክሰኞ ምሽት ነው እንግዲህ ወደ ታይዋን እግራቸው ከረገጠ ጀምሮ ውጥረቱ እየተባባሰ ቻይናም ወደ ታይዋን ጦሯን እያስጠጋች የአሜሪካን በተመሳሳይ ከታይዋን ባህር በስተ ምስራቅ የአሜሪካ ጦርም ወደ ታይዋን እየተጠጋ ፍጥጫ ተፈጥሮ ነበረ። ነገር ግን ምናልባት ከዚህ ጋር ተያይዞም ሊሆን ይችላል ናንሲ ፔሎሲ ጉብኝታቸውን በአጭር ጊዜ አጠናቀቁ ወደ ደቡብ ኮሪያ ከተሸጋገሩ በኋላ ውጥረቱ እንደቀጠለ ነው። እንግዲህ በታይዋንና በቻይና መካከል አሁንም ታይዋንም ከፈለገ ጋር የመወዳጀት ከፈለገ ጋር ግንኙነት የመፍጠር መብት አለ ትላለች። ቻይና በበኩሏ በኃይልም ቢሆን ግዛታችን ነሽ እናቀላቅልሻለን የሚል ሀሳብ እያንጸባረቀች ነው። የነበረው ሁነት ይሄ ነው ጋሽ ታዴ።
ባለፈው ጊዜ ነግረናል። በጣም ዓለም ስጋት ውስጥ ነው ያለው። Cold War፣ ቀዝቃዛው ጦርነት ወደዛ የሚያመራ አይነት አቅጣጫ እያየን ነው ብለን ሰግተን ነበር እና እንደዚህ አይነት ፍጥጫዎች ደግሞ የበጎ እንዳልሆኑ ነው የምናየው።
ዳግም ወደ ቀዝቃዛው ጦርነት
እስቲ በሚቀጥለው ሳምንት ደግሞ አዳዲስ ነገሮችን ከዚህና ከሌላም ጋር ተያያዥነት ያላቸውን የዓለም ትኩስ ዜናዎችን፣ ወሬዎችን ለውድ ተመልካቾች ይዘን እንቀርባለን። የዛሬውን ፕሮግራም ልናጠቃልል ነው። ናሁ ፕሬስ ፕሮግራማችንን በፍቅር ስለተከታተላችሁ እጅግ ተደስተናል። በምላሹ የተከበራችሁ ተመልካቾችንና የጋዜጦቹን አምደኞች ናሁ ፕሬስ ታመሰግናለች። የነሐሴን ወር ክረምት የመልካም ያደርግልን።
አሜን።
የሳምንት ሰው አድርጎን ሳምንት እስከምንገናኝ መልካም ሳምንት ይሁንልን።